አክብሮት ያለው mute አድርጓል።
ፍቄ comment አንተ ጥያቄ ሲኖር አንተ አንብብለት፣ እሱ ዘና ብሎ ያውራል።
ችግር የለውም። Comment ካለ አስፈላጊ ከሆነ ወደ comment ቅድሚያ አንመጣም። Guest ለመጡት ነው ቅድሚያ የምንሰጠው። Comment መጨረሻ ላይ ነው ካስፈለገ። አሁን ግን ቀጥታ ወደ ላይ ነው የምመጣው እና ሀብታሙ መጀመሪያ ራስ መናገር የምትፈልገው ካለ ቅድሚያ ላንተ ልስጥ።
አይ ምንም የለም።
ምንም የለም።
ስለተናገርኩት ያለውን ነገር።
Okay። ስለዚህ ከቅድስት 44 ከአንቺ ልጀምር። ቅድስት 44 okay። Mute ነሽ። Mute ሽን ማንሳት ትችያለሽ።
ሰላም ዋላችሁ።
እግዚአብሔር ይመስገን። ሰላም ነሽ ወይ?
እግዚአብሔር ይመስገን። አይ ያው አንዳንድ ጊዜ ያለውን ነገር ስንና በምናነሳበት ሰዓትም እንትን ማለት የለብንም። ለምን ሀቁ ነው እውነቱ። ምክንያቱም አሁን ኢትዮጵያ ውስጥ የኢትዮጵያ ሕዝብ የዋህ ስለሆነ ሰዎች ከጀርባ ውሸት ይዘው ይመጣሉ፣ ከፊት እውነት ይመጣል፣ በኋላ ላይ ከጀርባ ይመጣል። እውነቱን ነው የምንፈልገው። ሰውን መርዳት በፍላጎት ለእግዚአብሔርም ብሎ ይቻላል። እኔ ልጅቷ ብቻዋን የመጣችበት የተናገረችበትና እሱ መልሶ ደግሞ አይመቸኝም ካለው በኋላ እንግዲህ ከተባለው ነው ሀሳብ የማነሳው ነው። ከዛ በኋላ 10 ደቂቃ ሲቀር እዛ ደርሶ የተመለሰበት እኔ ለራሴ ግልጽ አልሆነልኝም። ሁለተኛ አብራው መጀመሪያ ጊዜ ለእርዳታ ሄዶ መልሶ ፍቅር ሆኖ ተጋቡ የሚለው ነገር ሲረዳት መቆየቱ፣ እንደገና ደግሞ ከተጋቡ በኋላ እሷ ደግሞ መታ እኔ ባሪያው ልሆን ላገለግለው ምናምን ብሎ እንደገና ደግሞ ሴፉ ስደውልለት ስራ ላይ ነኝ አይመቸኝም አለ ያለው ነገር እኔ ይቅርታ ሀብታሙ ላይ ብዙ ታማኒነት አሳጥቶኛል። ምክንያቱም በባለፉት ሰዎች ላይ እንፈርዳለን፣ እንቸኩላለን። እኛ አሁን ለፍርድ ባንቸኩል በቃ አሁን እንዳየሁት ሴቷ ላይም ሲፈረር ነበረ፣ እኔም ራሴ ስፈር ነበር። እሱ ደግሞ እንደዛ ሆኖ ስለመጣ ለምን አስፈለገ? ለምን ሰይፉ ጋር ስትደርስ 10 ደቂቃ ሲቀርህ ያለውን ሁኔታ ለምን አልተናገርክም? ምንድን ነው እዚህ ጋር የተፈለገው? እሷ መጣች፣ ስላንተ እንትን ነው ያወራችው፣ ስላንተ በጎነት ህይወታ መስጠት እንደምትችል ተናገረች። አንተ ደግሞ ወዲያ ወጥተህ እሷን የኮነንክበት ሁኔታ እኔ የሆነ ከጀርባ የተመቻቸ ወይም ደግሞ የሆነ ነገር ለማመቻቸት የመጣችሁን የመሰለኝ። ይሄ የራሴ ግል አስተያየቴ ነው። ይቅርታ፣ የግል አስተያየቴ ነው። ልጨርስ። የግል አስተያየቴ ነው የምለው ለምንድን ነው? እያዳመጣችሁኝ ነው?
እየሰማንሽ ነው።
አዎ፣ የግል አስተያየቴ ነው የምለው ለምንድን ነው? አንተ በየዋህነትም ይሁን ወይም ደግሞ አይታወቅም ሰጥተሃታል። እግዚአብሔር ይስጥህ እንግዲህ ሰጥተሃታል። እናንተ ናችሁ የምታውቁት፣ እውነቱን እግዚአብሔር ነው የሚያውቀው። እሷ መታ ስትል አገባሹ? አዎ አገባሁት። ኩላሊትሽን ሰጠሽ? አዎ ሰጠሁት እያለች ካሜራውን ይዩት። ካሜራ ታይ ነበር። ካሜራ ማየት ደግሞ የሆነ ነገር አይኗ ላይ ራሱ የሆነ ነገር ይመሰክር ነበር። እሷ ምንድን ነው እሱ እንቆቅልሹ? እኔ እዚህ ጋር እንቆቅልሽ አለኝ። ተማክራችሁ ነው ወይስ ሂጂና ይህን በይልኝ ተብላ ነው? ከዛ ከመጣ በኋላ ደግሞ እንዲህ ነው እንዲህ ነው የሚለው ነገር አለ። ሁሉ የሚነጋገረው ንግግር የሚስት የእህትህ የወንድም ሚስት ነች ምናምን እህት I don't know። እሷም የሆነ ቦታ ስትናገር የተናገረችው አጠራጥሮኛል። ህንድ ሀገር መጥተው ሄደው አብረው አልኖሩም አለች። አንተ 3 አመት አብሬ ኖርኩ አልክ። ሌላው ደግሞ የ5 አመት ጋብቻ አላቸው። ምክንያቱም ኩላሊት መስጠት የሚችለው ዘመድ ወይም ባለቤት የቅርብ ካልሆነ በስተቀር የሚል አለ።
ለሌሎቹም እድል መስጠት ስላለብን ለሌሎቹም እድል መስጠት
ሁሉም እንድትመልስልኝ ነው። እኔ እዚህ ጋር ብዥታ የሆነውን ሁሉም እንዲመልስ ነው። ከዛ ደግሞ ራስን ስትደብቅ ነበረ።
ይኸውልሽ አንድ ጊዜ በብዙ ሲሆን
የአክስት ልጅ ነኝ ብለህ ስትደብቅ ነበረ። ለምንድን ራስን መደበቅ አስፈለገ? ለእግዚአብሔር ብለህ ከወጣ እኔ ጥያቄ ነው።
Okay፣ ጥያቄው በአንድ ጊዜ ሁለት ጥያቄ አንድ ሰው ቢጠይቅ ያንን ሲመልስ ካልሆነ በአንድ ብዙ ጥያቄ ሲሆን መልሱንም ሳታገኙ ትቀራላችሁ። ስሜታችን ብዙ ሊሆን ይችላል ሁላችንም ጋር ያለው። ይሄንን ግን ሀብታሙ እየጠየቀች ያለችውን ግልጽ ካልሆነልህ ቤት ስደርሰ 10 ደቂቃ ሲቀር መግባት ስትችል ለምን አልገባህም? ተመካክራችሁ ነው ወይ? ያንን ካላደረግክ ደግሞ በሚቀጥለው ቀን ራስ ወጥተህ ሚዲያ ላይ መቅረብ ለምን አስፈለገ?
በተለያየ መንገድ አብራችሁ እንዳልኖራችሁ ሌላ ሴት ደግሞ የወንድም አለ የወንድም ሚስት ነኝ የምትል ደግሞ ሚዲያ ላይ አሁን ብዙ ሰው ብዙ እህት ብዙ ወንድም እየመጣ ነው እና እርግጠኛ የእህት ወንድም የወንድም ሚስት ካለች ይህንን ሚስጥር አውጥቻለሁ ብላ ሚዲያ ላይ ተቆራርጦ የሚወጣም ስላለ ይህንን ግልጽ አድርግልን ነው ጥያቄዋ። ሶስት ጥያቄ ነው። ይህንን መልስልን። ቤስዬ ከታች ሆነሽ ታዳምጫለሽ። እሺ።
የመጀመሪያ ነገር ሰይፉ ጋር ሄጄ ነበር። 10 ደቂቃ ሲቀር ነው የደረስኩት ብያቸዋለሁ። በዛ ሰዓት በደረስኩበት ሰዓት አንደኛ መግባት አልፈለኩም። ከመሄዴ በፊት ከእሷ ጋር message አድርጋልኝ ነበረ። Message ያደረገችልኝ ምንድን ነው? ምንም አይነት ግን እንዳትነግረው አለች። ሩሃማ ማለት ነው። እንድናገር አልፈለገች። መጣላታችንን ያለንበትን ነገር እንድናገር አልፈለገች። እንዳልገባ ያደረገኝ ነገር የመጀመሪያ ነገር ያ ነው። ሁለተኛ ነገር ደግሞ ልክ እዛ በደረስኩበት ሰዓት ቀረጻ ላይ ነበር። ቀረጻ ላይ በነበሩበት ሰዓት ስቱዲዮ መግባት አይቻልም። ከነጭራሹ ወደ ስቱዲዮ መጠጋት አይቻልም።
ስልክ የተቀመጠበት ሲሆን ድምፅ የሆነች ድምፅ የሚረብሽ ነገር አለ። በደንብ ሰው እንዲሰማክ ስለሚፈልግ እሷን ማስተካከል ትችላለህ።
እሺ፣ የመጀመሪያ ደረጃ ሰይፉ ጋር ስደርስ almost 10 ደቂቃ ምናምን ነበር የቀራቸው ቀረጻው ማለት ነው። መግባት አይቻልም። በቀረጻ መሀል መግባት አይቻልም። Reception ነበር፣ እንግዳ መቀበያ ነበር የተቀመጥነው። ረጅም ሰዓት ከቴት ጋር ነበር የተቀመጥነው። ቢያንስ 10 ደቂቃ ምናምን። ገና ከመሄዴ በፊት text አድርጋልኛለች ሩሃማ ማለት ነው። Text አድርጋልኛለች። Text ያደረገችልኝ ምንድን ነው? እውነቱን እንዳታወራ።
እሺ፣ ስልክ አጠገብ አለ ወይስ የምትጠቀምበት ስልክ?
የትኛው ስልክ?
Text ያደረገችልኝ።
የለም።
ፈቃደኛ ከሆነ የአንድ ሳምንት ታሪክ ስለሆነ ብዬ ነው።
ያኛው ስልክ የለም።
Okay፣ እሺ፣ ቀጥል።
እና እንዳትነግረው ቴትን ብላኝ ነበር ማለት ነው፣ ለእሱ ማለት ነው። ከዛ ቴስም እንደውም የዛ ዕለት ስቀርብ ፊቴን አይቶት የሆነ ልክ ያልሆነ ነገር እንዳለ ገምቷል። ምንድን ነው፣ ምን የሆነ የተፈጠረ ነገር አለ ምናምን ብሎ ሲጠይቀኝ እኔ እንደውም ደበስበስ አድርጌ ነው ያሳለፍኩት። አይ የለም ምናምን ግባ ምናምን ሲለኝ አይ አልገባም፣ መግባት አልፈልግም፣ live መቅረብ አልፈልግም። ቴስም ደውሎ live ላይ ቀርብ ነበረ ምናምን ሲለኝ አይ አልቀርብም ብዬ ነው የተውኩት። ከዛ በኋላ ድጋሚ ያንን ነገር ከሰማሁኝ በኋላ ለእሷ ለራሷ ደውዬላት ነበር እውነቱን እንድታወራ ማለት ነው። Text ም አድርጌላት ነበር እውነቱን አውሪ ድጋሚ ወይ ቲክቶክ ላይ ቅረቢ ወይም ደግሞ ሰይፉ ጋር ድጋሚ እውነቱን አውሪ ብያታለሁ። አላወራም ስትለኝ እኔ በቃ እውነቱን እኔ ለሚዲያ አወጣዋለሁ። አሁን አንተ በፊት ካሳለፉት ከ4 ዓመት የበለጠ ምንም አይመጣብኝም። አውጣ እውነቱን ስትለኝ እውነቱን አወጣሁ።
እሺ፣ ሁለተኛው ጥያቄዋ ምናልባት ከህንድ ተመልሰህ ከመጣ በኋላ አብራችሁ አልኖራችሁም፣ ያንን ደግሞ የወንድም ሚስት ሚዲያ ላይ ወጥታ ስትናገር ነበር ተብሏል። እሱስ?
በእርግጥ ነበር፣ ቀድሚያት ነው የመጣሁት። እኔ አንድ ውስጥ ነበር እየኖረ የነበረው። በመሀል የተለያየ ነው ከመጣች በኋላ።
እኮ ከመጣችሁ እኮ ወደ 7 ወር ይሆናል። 7 ወር ከሆነ ቢያንስ 4 ወር አብራችሁ ከነበራችሁ የወንድም ሚስት እውነተኛ ቃል ከሆነ
ቤት መጀመሪያ ተከራይተን የምንኖርበት ቤት ኖረናል። እዛ በመሀል ነው ሌላ ቤት የተቀየረው።
እሺ ሀብታሙ፣ እኔ አንድ ጥያቄ ልጠይቅህ እዚህ ጋር ምናልባት ግልጽ የሆነ ነገር እየሆነ መሄድ ስላለበት አሁን በአንድ ወገን ያለ ብቻ ጥያቄና መልስ ስለሚሆን more ለእኔ comfort እየተሰማኝ አይደለም። እሷ ብትኖር አሁን እሷም ጋር ያሉ መልሶችን ብንሰማ ደስ ባለን፣ ራሷንም ነፃ ማድረግ አሊያም ደግሞ ያጠፋችው ጥፋት ካለ በአደባባይ ይቅርታ ጠይቃ ህዝብ ፊት ህዝብን አሳክሙኝ ብላ እንደለመነች አሁንም መብቱና እድሉ አላትና ብትኖር ጥሩ ነው ነው የምለው ይሄ ነው። ነገር ግን እኔ አሁንም ሌላ አንድ ጥያቄ የምጠይቅህ ለምሳሌ እኛ ከሳምንት በላይ ሩሃማን ስናግዛት ሳምንቱ ሙሉ ነበርኩኝ እያነጋን ሁሉ እዚህ ቁጭ ብያለሁ። ምናልባት ልትሰማም ልታይም ትችላለህ ብዬ አስባለሁ። የዛን ጊዜ በአንድ ቤት አብራችሁ ነበረ የምትኖሩት እናትየው በነበሩ ጊዜ እርዳታው ሲሰበሰብ?
አዎ።
አንድ ቤት ውስጥ?
አዎ፣ አንድ ቤት ውስጥ ነበር።
ለምን ነበረ ቢያንስ ውሃ እንኳን ስታቀብላት አይቼ የማላውቅም?
እኔ ካሜራ ውስጥ መግባት አልፈልግም በሰዓቱ ራሴ ማውጣት አልፈለግኩም። ለዛ ነው።
ስለዚህ ሌላ እዚሁ እንግዲህ አንድ ተጨማሪ ጥያቄ ልጠይቅና ለሌሎቹ እድል መስጠት ስላለብኝ ነው። መጀመሪያ ለምን እኔ መጠየቅ ከጀመርኩ ብዙ ጥያቄዎች አይምሮ ላይ ያሉና ብዙ ነገሮች ነው የሚነሱት። ሌላኛው ደግሞ እንደ ሀገር እያለ ሕክምናህን እንደጨረስክ አካባቢ አንተ በፍጥነት ከዛ ለመምጣት አስበህ ነበረ። ምክንያት ነበረ ከአንደኛ እዛው ላይ ተያይዞ ደግሞ ቢያንስ የተሰበሰበው ገንዘብ ብዙ ጊዜ ሲሰበሰብ ለታማሚው ለኩላሊት ለሚሰጠው ትራንስፖርት፣ የምግብ የምናምን ተብሎ የኢትዮጵያ ንግድ ባንክ እንኳን account ውስጥ ወደ ዶላር account ሲገባ ከአስታማሚ ጀምሮ የሚመደብ ገንዘብ አለ። ውጭ ላይ
እሱ በአንድ account ነው የገባው፣ እሱ account።
ያው እሱ ግዴታ ሊገባ የሚችለው በተዘጋጀው account ነው። ነገር ግን የሚሰጠው ለምሳሌ ለአስታማሚ 1,000 ዶላር ከሆነ $1,000 ተብሎ ከዚህ በፊትም ሌሎች ሰዎች ሄደው ስለሚያውቁ ብዙ ሰዎች ጠይቀው ያኔ ያ ገንዘብ እያለ አንተ እዛ ሆነ ለመመለስ ትኬትን ለማስተካከል ስትሞክር $100 ጎሎክ ትናንት ገብታ እዚህ ቤት ስትናገር በአጋጣሚ ሰምቻለሁ። እና ምስራቅ የምትባል እነሱ ቤት ቡና እንደምጠጣም እነሱም ጭምር ሮማም ለምንድን ነው ያ $100 እነሱ ወንድሟ የሚሆን እሷ ትዳሯ ነህ ባሏ ነህ የሚመለከት አንተ ነህ ሊሰጡ ያልፈቀዱት?
አምስት ስድስት ብትሆኑ አንድ ላይ
እሱን አላውቅም። ጥያቸው እንዳልመጣ ይሁን ምን አላውቅም።
ማህበር ይዛችሁ ማህበር በቃ
ግን ከዚህ $100 ሌላ ሰው
ግን ከልክለው ሌላ ሰው ሰጥተው
በመውለድ፣ በሀዘን፣ በደስታ
የሰጠኝ ሌላ ሰው ነው።
የተመለስከው በሌላ ሰው በሰጠ ገንዘብ ነው።
ጌቱን የቆረጠችልኝ ሌላ ሰው ነው።
ምናልባት እዚህ ውስጥ ሌላ ጥያቄ የሚያስነሳ ነገር መጥቶ አንተ ኩላሊት ሸጠህላቸው ገንዘቡን አጥፍተው ኢትዮጵያ እያለ እዛ ስትደርስ በቂ ሰጥተናል ብሎ በዛ ተጣልታችሁ ውስጥ ብሎ ሰው ቢገምት መልስ አለህ?
ቶሎ ላያገናኛችሁ ይችላል።
እኔ ከመጣ በኋላ ለእሷ ተሰጥቷታል ብሩ።
በምክንያት ትገናኛላችሁ።
$100 ተሰጥቷታል ለልጅቷ ማለት ነው።
እነሱ ራሳቸው
ተሰጥቶ እኔ ያስተካከለልኝ ሰው ነበረ፣ የእሷ ሰው ነበር የተቀበለ። እንደ አጋጣሚም ስመጣ የትራንስፖርት ስላልነበረኝ እዚያ ያስተካከለችልኝ ልጅ ነው የትራንስፖርት ሰጥቶኝ ወደ ቤት የተመለስኩት።
Okay። ለምን ግልጽ የሆነ ነገር እዚህ ጋር by the way ስትመጣ ነገር ያለውን አንድና አንድ እውነት ነች። ምንም ነገር ላይ የምታወጣው ነገር ትንሽ የውሸት የዛኔ ሁሉ ነገር እውነት ተናግራ አንድም የዋሸችው ነገር ሳይኖር መጨረሻ ላይ ግን ከአንተ ጋር የነበራት ግንኙነት ውሸት በመሆኑ ያንን ሁሉ እውነት የሚያጠፋ ነገር የሆነው ትንሽዬ ውሸት ነች። አሁንም በአንተ ህይወት ውስጥ አንተንም ይሁን እሷንም ይሁን ነፃ የሚያወጣችሁ 100% እውነት ነው ብዬ ስለማምን ለምትናገረው ነገር ከልብ እውነት፣ ምክንያቱም ሰዎች መጥተው የሚናገር ለምሳሌ የወንድም ሚስት ከእሷ ጋር አልኖረም የሚለውን ንግግር ከየት አመጣችሁ? ጠባላችሁ? ከዚህ በፊት ችግር አለባችሁ ወይስ ያንን አለመኖርህን በምን ልታረጋግጥ ቻለች?
እኮ ልጆቹ እንደዚህ ቢሆኑ እሺ፣ ትንሽ ሰው የሚያስብ ሰው አለ።
ለምን እንዳለች ምን የምንተናገርኩም ግን እኔ ጋ ያለው ነገር ስላየች ነው ይህ ነገር የተናገረችው።
በ gift የምታገዙት ከልብ አመሰግናለሁ። እኔ እዚህ ሀብታሙን ያቀረብኩት እንዲጨናነቅም አይደለም፣ እውነቱን እንዲያወጣ ነው። ነገር ግን ባሉት ነገር ላይ ጥያቄዎች መመለስ ስላለባቸው ነው። ተባረኩ፣ እግዚአብሔር ይባርክ። እኔ በእኔ በኩል ምናልባት አልተመለሰብንም ወይም ደግሞ ይሄ ነገር የለም ለምትሉ ሰዎች ጥያቄያችሁን እስከ መጨረሻው ሰዓት ድረስ ሀብታሙ እዚህ እስከተቀመጠበት ሮሃማን መምጣት ከቻለች እንድትመጣ፣ ሌሎችም ይሄ ጉዳይ ይመለከተኛል የሚሉ ሰዎች መጥተው ማስቀመጥ ይችላሉ። ይህንን ጥያቄ በተመለከተ ቀጥሎ የሚሄደው ቀጥታ ወደ መቅደላዊት ነው። እንዳገባባችሁ ነው። ሁለት ሁለት ደቂቃ ነው የምሰጣችሁ። ከታች ብዙ ሰው guest ልኳል። ይህንን ነው የማደርገው። እየጠየቀች ያለችው ስትመለስ ያህን የትራንስፖርት ተቸግረ ከነበረ ለአንተ የሚያስፈልግህን መድኃኒትና ክትትል የምታደርግበት ለሆስፒታል ገንዘብ ሰጥተውክ ነው ወይ የመጣ ወይስ ያን የተጨቃጭቃችሁ ስለመጣ ባዶ እጅህን የመጣው ከዛ በኋላ ክትትል ያላደረግከው ገንዘብ በማጣት ምክንያት ነው? ይህንን ነው መቅደላዊት የምጠይቅ። ለምን አንድ ኩላሊት የሰጠ ሰው ክትትል ስለሚያስፈልገው።
ከዛ ስትመጣ ቀጥታ ወደ የምትሄደው ወደ ጳውሎስ ነው።
እንደዛ ነው ሀሳባቸው።
ክትትል የሚያደርግልህ ጳውሎስ ነው። ክትትል የምታደርገው ጳውሎስ ስለሆነ አንደኛ ገንዘብ አያስፈልግም፣ ሁለተኛ ደግሞ ምንም አይነት ገንዘብ አልተቀበልኩም። እነሱ እጃቸው ላይ የነበረው ብር የህንድ ብር ነው። እዚህ መጥቶ ምንም አያደርግም። ስለዚህ ክትትል የምታደርገው ጳውሎስ ነው። በመጀመሪያ ዙሪያ ክትትል ጳውሎስ አድርጊያለሁ። ከዛ በኋላ ነው ክትትል።
የመጀመሪያ አድርገህ አላደረግም።
የመጀመሪያ ዙር ከመጣሁኝ በኋላ የመጀመሪያ ዙር ሄጃለሁ፣ check አድርጌያለሁ። ቀጣይ ቀጠሮ ስጠየቅ
የሚሰጥህን መድኃኒቶች ወስደሃል?
መድኃኒት እዛው ነው የሚለው፣ እዛው ነው የሚያልቀው።
ስለዚህ already ክትትልህን አድርገሃል። እነሱም በ refer ኡ ምክንያት ማለት ነው።
የመጀመሪያውን ሄጃለሁ።
እሺ፣ ግን እዚህ ጋር ቆይ፣ ሌሎቹ ጋር ከመምጣት በፊት ያኔ ሩሃማን የመጀመሪያ ጊዜ ስትተዋወቃት አዝኜ ያልክ ወደ የፍቅር ጥያቄ ስትጠይቃት፣ propose ስታደርጋት ኩላሊቴን ሰጥሻለሁ ያልካት የመጀመሪያ ቀን ወይስ እንዴት ነው? በሂደት ነው እዛ ውስጥ የገባችሁት?
አይደለም፣ Normal እንደ መቀራረብ እንደ ጓደኝነት የተቀራረቡ። በእርግጥ የመጀመሪያ ጊዜ ስንተዋወቅ ልቀርባት ፈልጌ እየፈራሁ ነበር የቀረብኩት። አታቀርበኝም ብዬ ነበር ያሰብኩት ማለት ነው። ቀስ በቀስ ቀስ በቀስ ራሴን እያላመድኳት፣ ራሴን እያላመድኳት፣ እየተላመድኳት እጅ ነው የተቀራረብነው። ከዛ በኋላ ነው በቃ process እያደረገች ምናምን ወንድሟ ይሰጣት እንደነበር ሁሉንም ነገር እየሰማች ነበር። የእሱ fail ሲያደርግ ምናምን እኔ ለእሷ ሳልነግራት በግሌ ራሴ ተናግሬ ምናምን ሁሉንም ነገር ካረጋገጥኩ በኋላ ነው እኔ ማለት እችላለሁ ብዬ የተናገርኩት።
Already ምክንያቱም ይህንን ጥያቄ ላነሳ የፈለግኩት ምክንያት ስላለኝ ነው። ለምን መጀመሪያ ይሰጣል ተብሎ ቪዲዮ የተሰራው ናርዲ የሰራችው ቪዲዮ ላይ ወንድሟ ኩላሊት እንደሚሰጥ ነው። በኋላ ላይ ምርመራ ሲያደርግ የደም ግፊት እንደተገኘበት ነው። ያው ወደ እርዳታውም የገባችው ገንዘብ ፍለጋ የመጣችው ወንድሟ እንደሚሰጣት ታውቆ ነው እና አንተ እንዳልነበርክ እናውቅ ነበር። እና በዛ መሀል ምናልባት የሀሳብ ለውጥ ያመጣችው ስለወደድካት ግድ የለም እኔ ኩላሊቴን እሰጥሻለሁ ብለሃት ነው ወይ ጥያቄ ጠየቅካት የሚለው ስለፈለግኩ ነው። ይሄ ነው። ልጅቷ ትምጣ ብላችሁ ለምትጠይቁ ልጅቷ እኛንም ሸምጥጣናለች። አሁን በግልጽ የምነግራችሁ በመሀል ላይ የማስገባው ቪዲዮ አለ። በመሀል ላይ የማስገባው ቪዲዮ አለ። ከቤተሰቦቼ በላይ ናችሁ ከተባሉት ውስጥ ፍቄም፣ ቴስ፣ ናርዲ ተብሎ በስም ተዘርዝሮ ቲቲ
.